ያለው የሆኑ ሰዎች ከስልክ ካንተ 50 ብር ካለ 10 ብር ሰርቀው ለኔ፣ 20 ብር ካለ 5 ብር ሰርቀው ይሰጣሉ የሆኑ ሰዎች። እና እኛ ያኔ virtual እንደዚህ አይነት ነገር follow ማድረግ እንደ ብቃት ስለምናይ በጣም ስንከታተላቸው አንደኛው ከድሬዳዋ አካባቢ ሀረማያ አካባቢ ያለ ሰው ነው። አንደኛው አዲስ አበባ ነው። አንደኛው አዳማ ነው። አንድ አራት አምስት ሰዎች ናቸው የሚሰሩት። እና እኛ የገመትነው በቴሌኮሙኒኬሽን በጣም የመጠቀ ብቃት ያላቸው ወይም ውስጥ የሚሰሩ ሰዎች፣ በኮምፒውተር ምሩቃን የሆኑ ሰዎች system ኡን ስለሚያውቁት manipulate እያደረጉ ነው በሚል ከፍተኛ ክትትል አድርገን መጨረሻ ሰዎቹን ስንይዛቸው አዲስ አበባ ውስጥ ሁለቱ ልጆች 13 እና 14 ዓመት የጂብሰን Youth Academy ሰባተኛና ስምንተኛ ክፍል ተማሪ፣ የድሬዳዋው የሐረማያው ልጅ የሐረማያ ዩኒቨርሲቲ ዘበኛ ልጅ እድሜው 13 14 የሆነ አይተዋወቁም ልጆች ናቸው። Virtual የተገናኙ ናቸው። በጣም ትናንሽ ልጆች ናቸው ያንን ተአምር ሰው የነበሩት። እና ልጆቹ መጀመሪያ ወንጀለኛ በሚል ነበር እኛ follow ያደረግነው። ከያዝን በኋላ ግን እኔ መንግስት አስፈቅጄ በጣም ስላስገረመኝ ነገሩ የኢንሳ employee እንዲሆኑ አስፈቀድኩ። ምክንያቱም እድሜያቸው 18 አልሞላም። አንደኛ ዲግሪ የላቸውም። ዲግሪ የለው ሰው መቅጠር አትችልም። ሁለተኛ እድሜያቸው ለስራ ቅጥር አልደረሰም። ሶስተኛ ወላጅ ጋር መነጋገር ይፈልጋል። ቤት ሰጥተን ምናምን ብለን መንግስት አስፈቅደን ቀጠርናቸው። ብዙዎቹ አሁን የተለያየ ቦታ ይሰራሉ፣ አድገዋል። By now 20 ምናምን ደርሰዋል እድሜያቸው። ስለተማሩ ግን አይደለም። አሁን አዳማ ዩኒቨርሲቲ ሁለተኛ ዓመት ለጃፓን ሮቦቲክስ ላይ ሽጣልሜ ልጅ graduate አላደረገም ገና። በሱ ዘርፍ PhD ያላቸው የሚያስተምሩ ሰዎች ግን ያን ነገር አይሰሩትም። እና ትንሽ እዚህ አካባቢ ራሱ ቴክኖሎጂ መፍጠር በተለየ መንገድ ጭንቅላትን መጠቀም እንደሆነ ካላሰብን፣ ተምረን በትምህርት የምናመጣው ብቻ አድርገን ካሰብን አንፈጥርም። መፍጠር እንደሱ አይደለም። ነገር ግን average ተጠቃሚ ለመሆን፣ በደንብ ስለ ጉዳዩ ግንዛቤ ለመፍጠር እንዳልከው academy important ነው። ከኩባንያዎች ጋር ያለ ልምምድም በጣም important ነው። በዚህ ረገድ ያለብንን gap ለመሸፈን ነው አሁን ትላልቅ ኩባንያዎች ኢትዮጵያ እያመጣን ያለ ነው። ብዙዎቹ ትላልቆቹን convince እያደረግን የ IT ፓርካችን እንዲገቡ እያደረግን maybe አሁን in 2-3 months ትላልቅ data center ኦች ያልቃሉ። በጣም ሰፋፊ ስራ የሰራን ነው። በነገራችን ላይ IT park ገና ጊዜው ገና ስለሆነ ብዙም አንናገርም እንጂ አሊባባ ራሱ በአፍሪካ ትልቁን ኢንቨስትመንት እያደረገ ያለው ኢትዮጵያ ውስጥ ነው። እነሱ እየመጡ ሲሄዱ እንዳልከው ልጆቻችን የሚለማመዱበት፣ ስራ የሚይዙበት፣ ለመፍጠር የፈጠሩትን ለመሞከርም እድል ያገኛሉ። እድል አይሰጥም ማለት አይደለም። ግን መፍጠሪያ መንገዱ የ conventional ትምህርት ነው የሚለው ሀሳብ ግን ዓለም ላይ ያለውን practical ውጤት አያመላክትም። ዓለም ላይ የፈጠሩ ሰዎች በሙሉ drop out ኦች ናቸው፣ ከባድ ከባድ የሚባሉት። እንደዚያ ካላሰብን በስተቀረ በትምህርቱ ካሳበብን አይሆንም። አንተ ጭንቅላትን በመጠቀም ትምህርት ሳይኖር እሳት ፈጥረህ፣ ትምህርት ሳይኖር